ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? በዛሬው ዕለት ሐምሌ 4 2017 ያለውን የምንዛሬ ዋጋ ልናሳውቃችሁ ወደ እናንተ ይዘን መጥተናል። በዛሬው ዕለት ወደ እናንተ ይዘን የመጣነው የጥቁር ገበያ የሐዋላ ምንዛሬን እንደዚሁም የባንኮችን የምንዛሬ ዋጋ፣ በተጨማሪም የትኛው ባንክ ነው አሪፍ የምንዛሬ ዋጋ ተመን እየመነዘረ የሚገኘው የሚለውን በዚህ ቪዲዮአችን የምንጠቁማችሁ ይሆናል። ቤተሰቦች፣ ያላችሁን አስተያየት በሙሉ በ comment ላይ አስፍሩልኝ። እንደዚሁም ደግሞ ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት ጠይቃችኋለሁ። ቻናላችንን subscribe ማድረጋችሁ እንዳትዘነጉ። በቀጥታ ወደ መረጃችን አለፍ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ የሐዋላ ምንዛሪም እየተመነዘረ የሚገኘው 160 ብር ከ88 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,088 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በከፍተኛ እየመነዘረ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋ በ134 ብር ከ68 ሳንቲም እየተገዛ ሲሆን በ137 ብር ከ37 ሳንቲም እነሱ ይሸጣሉ። በኢትዮጵያ ንግድ ባንክ ደግሞ በ131 ብር ከ50 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ በ134 ብር ከ13 ሳንቲም እነሱ ይሸጣሉ። ከኢትዮጵያ ንግድ ባንክ ከዚህ የበለጠ ከፍተኛ ምንዛሪ የምታገኙበት መንገድ አለ። ይህንን መንገድ እንዴት አድርጋችሁ እንደምታገኙት መጨረሻ ላይ የማሳውቃችሁ ይሆናል። በቀጣይም የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረ የሚገኘው 187 ብር ከ94 ሳንቲም እየተገዛ ሲሆን 100 ዩሮዎች ደግሞ 18,794 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። ዩሮን በከፍተኛ እየመነዘረ የሚገኘው ባንክ የዳሽን ባንክ ነው። አንድ ዩሮን በአሁን ሰዓት ላይ በዳሽን ባንክ እየተመነዘረ የሚገኘው በ156 ብር ከ02 ሳንቲም እየተገዛ ሲሆን በ159 ብር ከ14 ሳንቲም እነሱ ይሸጣሉ። በኢትዮጵያ ንግድ ባንክ ደግሞ አንድ ዩሮ እየተገዛበት ያለው ዋጋ በ149 ብር ከ82 ሳንቲም እየተገዛ ሲሆን በ152 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይም የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ የሐዋላ ምንዛሬ እየተመነዘረ የሚገኘው 272 ብር እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,172 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክ በኢትዮጵያ ንግድ ባንክ ነው ይዘንላችሁ የመጣነው። በኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየተገዛበት ያለው ዋጋ በ156 ብር ከ98 ሳንቲም እየተገዛ ሲሆን በ160 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ የሐዋላ ምንዛሪም እየተመነዘረ የሚገኘው 117 ብር ከ45 ሳንቲም እየተገዛ ሲሆን 100 የካናዳ ዶላሮች ደግሞ 11,745 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላር በአሁኑ ሰዓት ላይ በዳሽን ባንክ ነው ይዘንላችሁ የመጣነው። በዳሽን ባንክ በአሁኑ ሰዓት ላይ እየተመነዘረ የሚገኘው እየተገዛበት ያለው ዋጋ 87 ብር ከ96 ሳንቲም እየተገዛ ሲሆን 89 ብር ከ72 ሳንቲም እነሱ ይሸጣሉ። በቀጣይም የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ የሐዋላ ምንዛሪም እየተመነዘረ የሚገኘው 105 ብር ከ83 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,583 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላር በአሁኑ ሰዓት ላይ ይዘንላችሁ የመጣነው በዳሽን ባንክ ነው። በአሁኑ ሰዓት ላይ በዳሽን ባንክ የተገዛበት ያለው ዋጋ 79 ብር ከ39 ሳንቲም እየተገዛ ሲሆን 80 ብር ከ97 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 22 ብር ከ41 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2241 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የቻይና ዩዋንን በኢትዮጵያ ንግድ ባንክ ነው ወደ እናንተ ይዘን የመጣነው። በኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ 17 ብር ከ95 ሳንቲም እየተገዛ ሲሆን 18 ብር ከ31 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው የፓውንድ ስተርሊንግ፣ አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረ የሚገኘው 218 ብር ከ28 ሳንቲም እየተመነዘረ ሲሆን 100 ፓውንድ ስተርሊንጎች ደግሞ 21,828 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የዳሽን ባንክ ነው። አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ በዳሽን ባንክ እየተገዛበት ያለው ዋጋ በ181 ብር ከ57 ሳንቲም እየተገዛ ሲሆን በ185 ብር ከ21 ሳንቲም እነሱ ይሸጣሉ።
የፓውንድ ስተርሊንግ ደግሞ በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ የተገዛበት ያለው ዋጋ በ174 ብር ከ49 ሳንቲም እየተገዛ ሲሆን በ177 ብር ከ98 ሳንቲም በኢትዮጵያ ንግድ ባንክ ይሸጣል። በቀጣይ የምናገኘው አንድ የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 16 ብር ከ90 ሳንቲም እየተገዛ ሲሆን 100 የስዊድን ክሮኖች ደግሞ 1690 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የስዊድን ክሮንን በባንኮች ይዘንላችሁ አልመጣንም። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 525 ብር ከ26 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52526 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ በአሁኑ ሰዓት ላይ የኩዌት ዲናርን እየመነዘረበት ያለው ዋጋ 440 ብር ከ83 ሳንቲም እየተገዛ ሲሆን 449 ብር ከ64 ሳንቲም እነሱ ይሸጣሉ። የኩዌት ዲናር በአሁኑ ሰዓት ላይ ደግሞ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 420 ብር ከ81 ሳንቲም እየተገዛ ሲሆን 429 ብር ከ23 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረ የሚገኘው 43 ብር ከ75 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4375 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ በአሁኑ ሰዓት ላይ የዱባይ ድርሃምን እየገዛበት ያለው ዋጋ 36 ብር ከ66 ሳንቲም እየተገዛ ሲሆን 37 ብር ከ39 ሳንቲም እነሱ ይሸጣሉ። የዱባይ ድርሃም በአሁኑ ሰዓት ላይ ደግሞ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 35 ብር ከ80 ሳንቲም እየተገዛ ሲሆን 36 ብር ከ52 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 42 ብር ከ88 ሳንቲም እየተገዛ ሲሆን 100 የሳዑዲ ሪያሎች ደግሞ 4288 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ እየመነዘረ የሚገኘው የኦሮሚያ ባንክ ነው። የሳዑዲ ሪያልን በአሁኑ ሰዓት ላይ የኦሮሚያ ባንክ የገዛበት ያለው ዋጋ 35 ብር ከ91 ሳንቲም እየተገዛ ሲሆን 36 ብር ከ62 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያልን ደግሞ የኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 35 ብር ከ06 ሳንቲም እየተገዛ ሲሆን 35 ብር ከ77 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 418 ብር ከ02 ሳንቲም እየተገዛ ሲሆን 100 የኦማን ሪያሎች ደግሞ 41802 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኦማን ሪያል በባንኮች ይዘንላችሁ አልመጣንም። የጆርዳን ዲናርን በቀጣይ እናገኛለን። አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 226 ብር ከ89 ሳንቲም እየተገዛ ሲሆን 100 የጆርዳን ዲናሮች ደግሞ 22689 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የጆርዳን ዲናርንም በባንኮች ይዘንላችሁ አልመጣንም። በቀጣይ ላይ የምናገኘው የባህሬን ዲናር፣ አንድ የባህሬን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 426 ብር ከ49 ሳንቲም እየተመነዘረ ሲሆን 100 የባህሬን ዲናሮች ደግሞ 42649 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይም የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረ የሚገኘው 4 ብር ከ00 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 400 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረ የሚገኘው 3 ብር ከ24 ሳንቲም እየተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 384 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይም የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 48 ብር ከ44 ሳንቲም እየተመነዘረ ሲሆን 100 እስራኤል ሽቅሎች ደግሞ 4844 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ውድ ቤተሰቦች፣ የዛሬው የባንኮችና የጥቁር ገበያ ሐዋላ ምንዛሬ ዋጋ ይህን ይመስል ነበር። ቅድም በነገርኳችሁ መሰረት በኢትዮጵያ ንግድ ባንክ ከፍተኛ ምንዛሬ እንዴት አድርጋችሁ እንደምታገኙ እጠቁማችኋለሁ ብዬ ነበር። በኢትዮጵያ ንግድ ባንክ የአሜሪካን ዶላርን የምትልኩ እህትና ወንድሞቻችን የአሜሪካን ዶላሩን በምትልኩበት ሰዓት ካሽጎ የሚባለውን application ብትጠቀሙ 70 ብር ጉርሻ እንደምታገኙ ያውቃሉ?
እንግዲያውስ ከዚህ በኋላ ሰባበር ጉርሻ እንድታገኙ ካሽጎ የሚባለውን application download በማድረግ እንደዚሁም sign up በማድረግ በዛም ገንዘባችሁን መላክ ትችላላችሁ። በተጨማሪ አሪፍ ምንዛሬም ታገኙበታላችሁ። ይህ ማለት አንድን የአሜሪካን ዶላር በ138 ብር ይመነዝራችኋል ማለት ነው። ውድ ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቪዲዮ ከተመቻችሁ ቪዲዮ like እያደረጋችሁ፣ ለቻናላችን አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ፣ ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። በቀጣይ ቪዲዮአችን እስከምንገናኝ ቸር ቆዩልኝ።